It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ሊቨርፑል 4፣ ቶተንሃም ሆትስፐርስ 0። ትላንትና በአንፊልድ የተደረገው የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ ነው። በድምሩ ሊቨርፑል 4-1 በሆነ ውጤት ወደ ዋንጫ ጨዋታ ማለፉን አረጋገጠ። ኒውካስል ዩናይትድ 4-0 በሆነ ውጤት በድምሩ አርሰናልን አሸንፈዋል። ስለዚህ በተጋጣሚዎቻቸው ላይ አራት አራት ጎል ያስቆጠሩት ኒውካስል ዩናይትድ እና ሊቨርፑል በዌምብሌ ስቴዲየም ለሚደረገው የዋንጫ ጨዋታ ማለፋቸውን አረጋግጠዋል። ትላንት በካራባው ካፕ የመልስ ጨዋታ 4-0 ሲያሸንፍ ያየነው ሊቨርፑል ስለ ካራባኦ ካፕ ብቻ ሳይሆን ስለ ፕሪሚየር ሊጉም፣ ስለ ካራባኦ ካፕ ብቻ ሳይሆን ስለ ኤፍኤ ካፕ እና ስለ ቻምፒዮንስ ሊግ የማሸነፍ እድሉም መልእክት አስተላልፎልን ነው ጨዋታውን በድል አድራጊነት ያጠናቀቀው የሚል አረዳድ አለኝ እኔ።
ልክ ነው።
ሊቨርፑል ያስፈራል። ሊቨርፑል የእውነት በጣም ጠንካራ ቡድን ነው። እድለኛም ነው፣ ጠንካራም ነው። በጣም ደግሞ በየመጫወቻ ቦታዎቻቸው ላይ ጥሩ ጥሩ አገልግሎት የሚሰጡ ተጫዋቾች አሉት። ለምን እድለኛ ነው አልን እና ለምን ጎበዝ ነው አልን? ከጨዋታውም ጋር ተያይዞ ሊነገሩ ሊነሱ የሚገባቸው ነጥቦችስ የትኞቹ ናቸው የሚል ሀሳብን ማንሳት ይኖርብናል። ከጉብዝና ጋር ተያይዞ እንግዲህ ከአሰልጣኙ የሚጀምር ለጉብዝናቸው እንዲህ ያለ ውጤታማ ቡድን በመጀመሪያው የውድድር ዓመታቸው ላይ መገንባታቸው፣ በኤፍኤ ካፕም አሉበት፣ በቻምፒዮንስ ሊግም ጥሩ ውጤት አምጥተዋል። በፕሪሚየር ሊጉ አስተማማኝ በሆነ መጠን አንደኛ ደረጃን ይዘዋል። በካራባው ካፕ ደግሞ ለዋንጫ ደርሰዋል። አርኔ ስሎት የእውነት ለመናገር ማን ጎበዝ ነው? የውድድር ዓመቱ ከሳቸው ጋር ሊቨርፑል ሊጀምረው እንደተዘጋጀ ባወቀን ጊዜ ይህንን ያህል በሁሉም የውድድር አይነት ላይ ውጤታማን ጊዜ ከሊቨርፑል ጋር በዚህ ፍጥነት ያሳልፋሉ፣ ለመላመድ ጊዜ አይፈልጉም ብሎ የሚያስብ ሰው ነበረ ብዬ አላምንም እኔ። አርኔ ስሎትን ከዚህ በፊት አንቼሎቲን የምናውቀውን ያህል፣ ዲየጎ ሲሞኒን እንደምናውቀው ያህል ወይም somebody የምናውቀው አላርጎ በዛ አሰልጣኝ ውጤታማ አሰልጣኝ፣ ስለዚህ ከየርገን ክሎፕ እጅ ወጥቶ በዚህ ሰውዬ እጅ ላይ ወደቀ ሲባል እሱም ቢሆን ጎበዝ ነው ብለን የምንመሰክርለት አይነት ሰው እጅ ላይ አይደለም ሊቨርፑል የወደቀው። አርኔ ስሎት ብሎ ራሱ የርገን ክሎፕ በሽኝት ፕሮግራሙ ላይ በስቴዲየም የነበሩትን የሊቨርፑል ደጋፊዎች የሰውየውን ስም እያስነሳ ሲያዘምርና cheer lead ሲያደርግ አይተናል አይደል? አርኔ ስሎት እንደዚህ በፍጥነት ይህንን ያህል dominate የሚያደርግ ቡድን መገንባት መቻላቸውን ሳናደንቅ ሳናወድስ ማለፍ አንችልም። የእውነት ለመናገር ማለት ነው። ይህንን የምናደንቅበት ዋነኛው ምክንያታችን ደግሞ ውጤታቸው ብቻ እኮ አይደለም። ክረምት የተጫዋቾች የዝውውር መስኮት ላይ ተሳትፎ ማድረግ ይችሉ ነበር። አይ ቆይ የራሴ መንገድ አለኝ፣ በዚህ የራሴ መንገድ እገሌ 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 እገሌን ማስፈረም አለብኝ ምናምን ውስጥ እኮ አልገቡም። አንድ ቺዬዛን ነው ያስፈረሙት፣ ሌላ ምንም ነገር የለም። ከዛ ጥርም ሲመጣ ምንም ነገር የለም። እንግዳነት ሲደመር experience ያለው አሰልጣኝ አለመሆን ሲደመር የዝውውር ተሳትፎ አለማድረግ ተዳምረው ሊቨርፑል እንደዚህ ይሆናል ብሎ ለመገመት የሚያበቃ፣ የሚያንደረድር፣ የሚገፋፋ አይደለምም አልነበረም። እንደገና አንድ ነገር ደግሞ ልንገርሽ፣ style of play ከዚህኛው ወደዚህኛው move ማድረግ የተለመደ ነው። የራሴ የሆነ identity አለ፣ የራሴ የሆነ style of play አለኝ። ያንን ተጫዋቾቹ ምናምን አላሉም እኮ ሰውዬው። ትላንት በካራባው ካፕ የግማሽ ፍጻሜ የመልሱ ጨዋታ ላይ ይሄ free flowing football ሲጫወት ሊቨርፑል የእውነት ለመናገር technical area ው ላይ አርኔ ስሎትን ስላየን ነው እንጂ የየርገን ክሎፕን ቡድን ነበር የምናይ የነበረው። በየርገን ክሎፕ መንገድ የቀረበውን ሊቨርፑልን ነበር እኮ ስናይ የነበረው። ስለዚህ አንዱ የሰውየው ጉብዝና እነዚህን ተጫዋቾች ባሉበት ይዞ አስቀጥለው ከየርገን ክሎፕ ጠቃሚ ነገሮችን ሳያጎድሉ as long as it's good, it's good, I'm fine with it ብለው እኮ ነው ማለት ነው። ሌላ ነገር እኮ አይደለም ብለው ይኸው ሊቨርፑልን እንደገና እንደገና በግርማ ሞገስ ተሞልቶ እንዲቆም እያደረጉት ይገኛሉ። ይህንን አለማድነቅ፣ ይህንን አለማክበር አይቻልም። የራሳቸው ደግሞ ሀሳብ አለ እንዲገባ እንዲካተት ግራ ነው የሚያጋባሽ ሊቨርፑል እንድትይ የሚያደርግ ማለት ነው። እዛ ውስጥ ነው አርኔ ስሎትን የምታገኘው። ለጨዋታው የሚመርጡት የጨዋታ መንገድ አለ። በጨዋታ መሀል የሚቀየር የጨዋታ መንገድ አለ። ካስፈለገ እንደገና ሁለተኛ ጊዜ በዛው ጨዋታ ውስጥ ደግሞ የሚቀየር የጨዋታ መንገድ አለ። የተጫዋቾቹ adapt የማድረግ ፍጥነት፣ የሰውየው ሁሉን ነገር ጥዬ ከዜሮ ልጀምር አለማለት እኔ ሊቨርፑልን ለዚህ ያበቃው ይመስለኛል። የኔ አረዳድ ነው ይሄ። ስለዚህ አርኔ ስሎት በመጀመሪያ የውድድር ዓመታቸው የመጀመሪያ የዋንጫ ጨዋታቸውን እንደሚያደርጉ አረጋገጡ። በጣም ጥሩ ነገር ነው ይሄ ለሊቨርፑል፣ በጣም ጥሩ ነገር እና የልብ ልብ የሚሰጥ ነው ለራሱ ለአርነ ስሎትም ጭምር። ሁለተኛው በሊቨርፑል ቤት ውስጥ የተለመዱ የጉብዝና ስሞች አሉ። ከነዚህ የተለመዱ የጉብዝና ስሞች መካከል መሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እና አሊሰን ቤከር ምናምን ስትይ of course እነዚህ ልጆች በጣም ጎበዞች ናቸው አይደል? ግራቨንበርች ስትይ ግን በመሐመድ ሳላ፣ በቫንዳይክ level ወይ በአርኖልድ level ምናምን የምትጠሪው ስም አልነበረም። ጋክፖ ስትይ አልነበረም እንደዛ። አሁን በሊቨርፑል የዘንድሮ የውድድር ዓመቱ surprise ካደረጉን ተጫዋቾች መካከል ሁለቱ ይገኙበታል። ጋክፖ በጣም የሚገርም የሚገርም ውጤታማነቱን፣ የሚገርም efficiency ውን፣ አሁን እንግዲህ የዳርዊን ኑኔዝን inconsistency ወይም ወጥ የሆነ አቋም ለማሳየት መቸገር ከግምት ውስጥ አስገብተሽ ኮዲ ጋክፖን ስታዩ ለምሳሌ በካራባው ካፕ ዘንድሮ የተጫወቱ ተጫዋቾች ምናምን ብዙ ያገባው ጋክፖን
በአንፊልድ ራሱ በተከታታይ ሰባት ጨዋታ ጎል አገባ።
በጣም ይመቸዋል። ግራቨንበርች እና እሱ መካከል ደግሞ ያለው ነገር በጣም የሚገርም ነው። የ lack of number 6 ወይም በ6 ቁጥር ቦታ የሚጫወት የ holding midfielder አለመኖር ሊቨርፑልን አጉድሎታል። ሊቨርፑል ከየት ሊያመጣ ይችላል? እዛ ጋ ነው ክፍተቱ፣ እዛ ጋ ነው የሊቨርፑል ችግሩ። ማንቸስተር ሲቲ ሮድሪ ያለኝ ይላል፣ እነሱ ማናላቸው ሲባል ግራቨንበርች የሚገርም የሚገርም አገልግሎት እየሰጠ ነው የሚገኘው። እንደገና ጎበዝ ስም ጨመሩልን ልልሽ ፈልጌ ነው።
ያው በጣም የምናውቃቸው ተጫዋቾች አሉ።
እነሱ ሳያጎድሉ
ሳያጎሉ ባላቸው ነገር ላይ እንደገና ጨምረው እንደገና ደግሞ ትንሽ ደከም ያለ እንቅስቃሴ ነው ያሳዩት ብለው የሚታሰቡ ተጫዋቾችም የበለጠ ትልቅ አቅም እንዲኖራቸው አደረጉ። ወደ form። እንደውም ከጨዋታው በኋላ አንጅ ፖስቴኮግሉ የተናገሩት ነገር ይሄንን እኮ ነው። ሊቨርፑል በጣም በጣም ጥሩ ሁኔታ ላይ ነው የምንገኘው። Obvious ነው። አሁን ሊቨርፑል ያለበትን ነገር ለማየት በጣም ግልጽ ነው ሁላችንም። ግን ደግሞ በጣም የተለየው ነገር ሁሉም ተጫዋቾች በሚገርም form ላይ ነው ያሉት። በጣም ጥሩ በቃ form አሁን እንደዚህ ማግኘት ብዙ ጊዜ አያጋጥምም። የተወሰኑ ተጫዋቾች ጥሩ አገልግሎት የሚሰጡበት ጥሩ form ላይ ሊሆኑ ይችላሉ። የተወሰኑት ደግሞ ደከም ሊሉ ይችላሉ። በዛ ላይ balance መስራት ይጠበቃል ከአሰልጣኞች። ግን አሁን ሊቨርፑል ጋር ስትመጣ
ብቻ ነው የማነሳበት፣ ሌላ ማንንም አላነሳበት።
በቃ አሁን ብዙዎቹ የሊቨርፑል ተጫዋቾች የሚገርም ብቃት ላይ ነው የሚገኙት እና እንደዚህ ተሟልቶ መገኘቱ በጣም የሚገርም ነው ሊቨርፑል ብለው ራሳቸው ፖስቴኮግሉ ምስክርነት የሰጡበት።
እንደ አንጅ ፖስቴኮግሉ እንደዛ ብለዋል። ግን እንደውም እኮ የሚታዘንላቸው ተጫዋቾች ተፈጠሩ። ለምሳሌ ብራድሌይን ስትወስጂ አሁን ይሄ ልጅ ይቀመጥ የምትይው አርኖልድ ስላለበት ነው እንጂ የሚቀመጠው የሚቀመጥ ልጅ እኮ አይደለም።
ልክ ነው።
የትኛውም ሌላ ክለብ ላይ ቢገባ regular ሊሆን የሚችል፣ መደበኛ ተሰላፊ ሊሆን የሚችል፣ በቋሚነት የሚጫወት ግን አርኖልድ አለ። ምን ይደረግ?
ምንም አሁን ሊቨርፑል ላይ ይሄ ጎደለ የምትለው ለመናገር በጣም ያስቸግራል።
ምንድን ነው የጎደለው? የሚመራ ተጫዋች ነው እንዳትል የአንድ ቫንዳይክን የመሰለ በጣም
እንደዚህ እናድርገው። ይኸውልሽ፣ በሊቨርፑል እና በሌሎች የፕሪሚየር ሊጉ ሌሎች ክለቦች መካከል ንጽጽር ለመስራት ቼልሲ ስትሄጂ ስለ በረኛው ደስ ብሎሽ አታወሪም፣ ስለ ተከላካይ ክፍሉ ደስ ብሎሽ አታወሪም። አጥቂው የነ ጃክሰን የሚያስደስታል።
ስለሚስቱት ነገር ብዙ ታወራል።
በእነዚህ ሶስት የመጫወቻ ቦታዎች ላይ ስትሄጂ ቼልሲ መሀሉ ላይ በጣም ጥሩ ነው፣ ምንም ችግር የለበትም። ቼልሲ በበረኛ እና ሊቨርፑል በበረኛ ብትይ ሊቨርፑል አሁን በተለይ ደግሞ ከጉዳቱ በኋላ አሁን በጣም ጥሩ ብቃት ላይ ነው ያለ። ሁለተኛ ማነጻጸሪያው ምንድን ተከላካዩ ስትይ ቨርጅል ቫንዳይክ እና ኢብራሂማ ኮናቴን አንስተሽ በቼልሲ ቤት ያሉትን ልጆች ምንድን ነው የሚሰሩት የሚያስብሉ ናቸው። እንደገና አጥቂ ስትሄጂ ጋክፖ አለልሽ። አሁን ዲዮጎ ዦታ ትላንት ተቀይሮ ገብቷል። ሉዊስ ዲያዝ አለ፣ መሐመድ ሳላህ አለ።
እንደውም የተትረፈረፈ ነው።
Surplus አለ እዛ ጋር፣ ትርፍ ነው። ገባሽ? ቼልሲ ጋር ደግሞ ሲኛቁ ምናምን የምትይው ማንሲቲ ጋራ ደግሞ አነጻጽሪያቸው። ማንሲቲ ጋራ ስትሄጂ እኔ ተከላካዩ እንደ ዘንድሮ exposed ሆኖ አይቼው አላውቅም።
የሚሰሩት ስህተት ራሱ በጣም ዋጋ እያስከፈላቸው ያየንበት።
ሮድሪ በሌለበት መሀል ክፍሉን ጠንካራ ብለሽ ልትጠሪው የምትችይ አይደለም። Aged ነው ራሱ ጋርዲዮላ ሲያምን እንደነበረው። እንደገና ደግሞ የሮድሪ አለመኖር የበለጠ ተጋላጭ አደረጋቸው በማጥቃቱም በኩል በመከላከሉም በኩል። እዚህ ደግሞ ግራቨንበርች አለ እያልሽ ነው። አሁን በዚህ የውድድር ዓመት በዚህ ሚና ግራቨንበርችን outshine የሚያደርግ፣ outsmart የሚያደርግ ሌላ ተጫዋች ጥሪ ብትባይ ወይ ቶሎ አትጠሪም፣ ወይ ጭራሽ አትጠሪም፣ ወይ ደግሞ በጣም ጊዜ ወስደሽ ነው ልትጠሪ የምትችው። ከ service quality አንጻር ነው የምልሽ። ሀሳቤ ገብቶሻል? አርሰናል ጋራ ብትሄጂ ስለ ተከላካይ የሊቨርፑልና የአርሰናልን ተከላካይ ተገዳዳሪ ልታደርጊያቸው ትችላለሽ። ሳሊባ፣ ማጋሌሽ ምናምን ምንም ችግር የለባቸው። Center back ኦቹ ላይ፣ full back ኦቹ ላይ ሮበርትሰን ጥሩ ስላልሆነ አርሰናል ምናምን ልትይ ትችላለሽ። አጥቂ ላይ ስትመጭ ደግሞ አርሰናልን የሊቨርፑል ይኸውልሽ ከአርሰናል ጋር፣ የሊቨርፑል ከሲቲ ጋር፣ የሊቨርፑል ከቼልሲ ጋር ምናምን ስታነጻጽሪው የሊቨርፑል full package ሆኖ አታገኘውም ወይ ነው?
አዎ፣ እሱን ነው እኔም ያልኩት። ምንድን ነው ጎደለ ብለህ የምጠራው ሊቨርፑል ላይ ያልኩት ከዛ አንጻር በመነሳት ነው። አንደኛ እንዳልነው ነው እንግዲህ በጣም መሪ የሚባል ተጫዋች አላቸው ቫንዳይክ፣ ጎል አስቆጣሪ ተጫዋቾች በጣም ብዙ አሉ። ከዛ በተጨማሪም ተጋላጭነትን የሚቀንሱ አሉ። ከዛ ደግሞ ቢያልፍ ደግሞ አሊሰን አለ። ስለዚህ በቃ ይሄ ሙሉ ነው ሊቨርፑል ብለን ስንናገር በሁሉም ቦታ ላይ የሚጫወቱት ተጫዋቾች በቀዳሚነት ደረጃ የሚጠሩ ናቸው። አሁን እኮ ለንጽጽርም ራሱ ለማቅረብ ትንሽ ይከብዳል ከሌሎቹ ጋር።
አሁን ሊቨርፑል እንዴት እየሰራ ያለ ይመስለኛል መሰለሽ፣ ስንት ነው የሚፈለገው ብሎ የሚፈለገውን የሚያደርግ። የእውነቴን እኮ እዛ quality ላይ ናቸው ያሉት፣ እዛ መተማመን ላይ ናቸው ያሉት። ሶስት ጎል ይፈለጋል ቢባሉ ሶስት ሊያገቡ ይችላሉ። አምስት ይፈለጋል ቢባሉም አምስት ሊያገቡ ይችላሉ። ያንን deliver ለማድረግ አንድ ጨዋታ ላይ አምስት ጎል እያስፈለገሽ አምስት ጎል ማግባት ከባድ ነው። በጣም አሪፍ ለሚባል ስብስብም ቢሆን በጣም አስቸጋሪ ነው። ነገር ግን በየትኛውም ሊግ ላይ በዚህ ወቅት ካሉ ክለቦች እንዲህ ያለ አራት ጎል አምስት ጎል የማስቆጠር ግዴታ ብትጥዪ ያንን ለመፈጸም የተሻለው ቡድን ግን ሊቨርፑል ነው። እኔ ያንን ነው ያየሁት። በዛ ላይ ደግሞ እድለኞች ናቸው። ለምን ይሄ ጉብዝናዎቻቸውን በተመለከተ ነው አይደል? እድለኝነታቸው ስትይ ምንም የተጎዳ ተጫዋች የለም። It's all fit፣ ሁሉም fit ናቸው። ምንም እኮ ነው የምልሽ። አሁን በትናንትናውም ጨዋታ ላይ በጣም ትልልቅ የሚባሉ ተጫዋቾቻቸውን ወደ ሶስት አራት የሚደርሱትን ቁጭ አድርገው እኮ ነው የገቡት። አሁን የአርኖልድን በቀደምም ስንነግር ነበር አይደል ለአድማጮቻችን። አርኖልድ እኮ ምንም ጉዳት የለብህም ተብሏል። ታፋው ነው፣ ምንም ችግር የለም። ለቶተናም ጨዋታ ይረፍ፣ እሁድ አለ FA Cup ይረፍ። የሻምፒዮንሺፕ ቡድንን ማሸነፍ አያቅተን። ከዛ እስከ ኤቨርተን ጋር ያለውን የፕሪሚየር ሊግ ተስተካካይ ጨዋታ ትጫወታለን። ማንም እኮ ነው የምልሽ፣ ማንም ጉዳት ላይ የላቸውም። ቶተናም ዘጠኝ ተጫዋች ተጎድቶበታል። አርሰናል እነማን እንደተጎዱበት ታውቂያለሽ። ሲቲ እነማን እንደተጎዱበት ታውቂያለሽ። በዚህ ጉብዝናሽ ላይ ጉዳት የማያምስሽ መሆን ይሄ እኮ በጣም የሚደንቅ እኮ ነው።
አንዳንድ ጊዜ የዋንጫ ቡድኖች ትንሽ እድልም አብሮ ይኖራቸዋል ተብሎ ይጠቀሳል።
ፈርጉሰን ነው እንደሚሉት።
አዎ፣ እድል ስለ አሁን የሊቨርፑል ከጉዳት ጋር በተያያዘ ምን ትለዋል? እድል ነው የምትለው፣ ሌላ ነገር ልትለው አትችልም።
ሰውየውም ልጆቹን የሚጠቀሙበት መንገድ በጣም በዚሁ አጋጣሚ ተደንቆ መነገር መቻል አለበት። ግን እድለኞች ናቸው።
ልክ ነው። አሁን በጣም ዋጋቸው አነስ ያለ ጨዋታ ላይ ሌሎች ተጫዋቾችን ነው የሚያስገቡት። ልክ ባለፈው ሻምፒዮንስ ሊግ የመጨረሻ ጨዋታ ላይ እንዳደረጉት ማለት ነው። እነ ቫንዳይክ፣ እነ መሐመድ ሳላህ ጭራሽ ያልተሰለፉበት። ስለዚህ ለሚቀጥለው ጨዋታ የበለጠ ዝግጁ እንዲሆኑ ይደረጋል እና እንደዚህ ሁሉም ነገር ተሟልቶ የቀረበበት እድል ስላለ ነው ሊቨርፑልን አሁን ከአንድ ዋንጫ በላይ ማሰብ አያስፈልግም ወይ፣ አይገባም ወይ
የሚለው። የመጨረሻ የምጨምርልሽ ነገር ምንድን ነው መሰለሽ? የሊቨርፑል የሆነ ወቅት ላይ የመንገራገጭ ምልክት አሳይቶን አልነበረም? ከማንቸስተር ዩናይትድ ጋር አቻ ወጣ፣ አስታውለሽዋል እሱን። ከዛ በኋላ አክሪንግተን የሚባለን ቡድን አሸነፈ። ከዛ ከኖቲንግሃም ፎረስት ጋር አቻ ወጣ። ከዛ በቶተንሃም ተሸነፈ። ሊያበቃለት ነው ተባለ። ይሄ የማብቃት የጉብዝና መጨረሻ የመጀመሪያውን ትዕይንት እያየን ነበር እየመሰለን የነበረው እኮ። አሁን ይሄ right time ነው performance ሽን peak ለማድረግ፣ ውጤታማነትሽን ለማሳደግ፣ የተሻለ ብቃት ላይ ለመገኘት ወቅታዊው ሰዓት ላይ እንደገና ተነሱ። እንደገና ማድረግ ያለባቸውን፣ ማድረግ የሚገባቸውን ነገር በሙሉ እያደረጉ፣ የሚያስፈልጋቸውን ውጤት በሙሉ እያመጡ ነው። ይህንን እንዴት ብሎ ነው አለማድነቅ የሚቻለው?
ደግሞ
ነባር ጉብዝና ላይ አዳዲስ ጉብዝና ሲጨምር ግራቨንበርችን እና ጋክፖ አይነት ተጫዋቾች፣ እያንዳንዱ ተጫዋች deliver ሲያደርግልሽ፣ ከጉዳት ነፃ ስትሆኚ፣ ወሳኝ ሰዓት ላይ ምርጡን ብቃትሽን መልሰሽ ማግኘት ስትችዪ፣ ደጋፊዎች ከጥርጣሬ ስሜት እንዲወጡ ማድረግ ስትችዪ። ስለዚህ አሁን ባለፉት አምስት አጋጣሚዎች በዌምብሌ ተጫውተው በአራቱ አሸንፈው ዋንጫ ወስደዋል። አንዴ በኮሚኒቲ ሺልድ ነው 2020/21 የውድድር ዓመት ላይ የተሸነፈው ዌምብሌ ላይ እንጂ ዌምብሌ ላይ ሊቨርፑል ንጉስ ነው። ኒውካስል ዩናይትድ ዌምብሌ ላይ የዛሬ 59 ዓመት ነው ያሸነፈው የዋንጫን ጨዋታ ማለት ነው። የሊቨርፑል ዋንጫውን የማሸነፍ እድል ሰፊ ነው ብለው ሰዎች እንደዚህ አድርገው ያስቀምጡታል። ግን ቢያንስ እዛ ደርሰዋል እና እኔ ስለ ካራባኦ ካፕ ግማሽ ፍጻሜ መልስ ጨዋታ ቁጭ ብዬ እያየው ስለ ፕሪሚየር ሊግ ነበር ይገባኝ የነበረው።
ልክ ነው።
Difference ኡ አርሰናል ከኒውካስል ሲጫወት አይቻለሁ። ሊቨርፑል ከቶተንሃም ሲጫወት አይቻለሁ። ከግምት ውስጥ ማስገባት ያሉብኝ ነገሮች እንዳሉ እረዳለሁ። ኒውካስልን መግጠም እና ቶተንሃምን መግጠም፣ አርሰናል ቤት ያለውን እና ሊቨርፑል ቤት ያለው ምናምን፣ ግን እንደነዚህ ያሉ ከግምት ውስጥ የሚገቡ ነገሮችንም በሙሉ ከግምት ውስጥ ካስገባው በኋላ ግን የሚታይ ልዩነት አለ በሊቨርፑል እና በአርሰናል መካከል።
በጣም በተለይ ደግሞ ይህ የስነ ልቦና ዝግጁነታቸው ነው በየጨዋታዎቹ ላይ ታየዋለህ። ማለት ቅድም መግቢያችን ላይ እንዳነሳነው ሊቨርፑል በዘንድሮ የውድድር ዓመት እንዴት ነበር የታየው? ለምን ነበር የታጨው? አራት ውስጥ ገብቶ ከጨረሰም ጥሩ ነው እኮ ተብሏል። አንድ ሁለተኛ ደግሞ አርኔ ስሎትን ሲመርጥ ሊቨርፑል በጣም ማስታውሰው ነገር ምን ሆነው ነው ተብሏል። ምክንያቱም በጊዜው available የነበሩ ትልልቅ ዋንጫ የማንሳት አቅም የነበራቸው አሰልጣኞችም ነበሩ። ለምን እነዛን አልተመለከተም ተብሎ አስተያየት ሁሉ ይሰጥ ነበረ። ስለዚህ የአሁን ሁሉንም ነገር ማድረግ እንደሚችሉ በሜዳ ላይ ካሳዩ በኋላ አንድ ጊዜ እጃቸው ላይ የገባውን እድል አሳልፎ ለመስጠት ግን ምንም አይነት ፍላጎት እንደሌለ በየጨዋታዎቹ ላይ በደንብ አድርገን ነው እያየን የምንገኘው ብዬ ነው ማስበው። እኔ ማስተውለው አንደኛው ትልቁ ነገር ሊቨርፑል ጋር እሱ ነው። ሁሉም ተጫዋቾች የዘንድሮውን የውድድር ዓመት ዋንጫ የማንሳት እድል በእጃችን ገብቷል። ይህንን የምናገረው ለምንድን ነው? በ6 ነጥብ ልዩነት ፕሪሚየር ሊጉን እየመራ ስለሆነ ነው። አንድ ሌላ ተስተካካይ ጨዋታ አለው። ስለዚህ እጁ ላይ አለ ሊቨርፑል ዋንጫ የማንሳት
እድል። ያደረገው opportunity አይተሻል እንዴ? በዘንድሮ የውድድር ዓመት ሊቨርፑል ምንም opportunity
እኮ እንደዛ አይደለም። አዎ። ስለዚህ አንድ ጊዜ እዚህ ሁኔታ ውስጥ ተገኝተናል። ስለዚህ እስከ መጨረሻው ድረስ ማስቀጠል አለብን የሚለው ላይ በደንብ አድርገው እየሰሩ እንደሆነ የተመለከትንበት ነው እና የአእምሮ ዝግጁነታቸውን በጣም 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 ይገርመኛል። ለዛውም እኮ negative ነገሮች እየተነሱ፣ negative ነገር ማለት በኮንትራት ጉዳይ ላይ ስለ ሞሐመድ ሰላ፣ ስለ ቫንዳይክ፣ ስለ አርኖልድ የሚነሱት ነገሮች በተወሰነ ደረጃም ቢሆን ስለ ክለቡ ጥሩ ባልሆነ መንገድ አንዳንድ ሀሳቦች እንዲሰጡ ያደረጉ ናቸው። ተጫዋቾችም ራሳቸው ስነ ልቦናቸው ላይ ትንሽ ተጽዕኖ ሊያሳድር ይችላል ብለን ከዚህም በፊት ያነሳነው ነው። አሁንም ከዚህ ጨዋታ በኋላ ቫንዳይክ ሲናገር ነበረ። እሱ የተናገረው ነገር ምንድን ነው? ከኮንትራት ጋር በተያያዘ ምንም ምነግራችሁ አዲስ ነገር የለም፣ ምንም የተጀመረም ነገር የለም ብሎ አስተያየት ሰጥቷል። ይህንን ሲናገር እንግዲህ ከሌላ ክለብ ጋራ የመነጋገር የመደራደር እድልም በእጁ እንዳለ አብሮ እየነገረን ነው ማለት ነው።
ይሄ ጉዳይ የኮንትራት ማራዘም ጉዳይ ወይም ከሊቨርፑል ጋር የመለያየት ጉዳይ የሜዳ ላይ ትኩረታቸውን ሳያናጥብ ማየትሽ
እሱን ነው እና experience እንዴት
settle አድርጎ እኮ ነው። አሁን ሳላህን የሚያህል ትልቅ ተጫዋች፣ ቨርጅል ቫንዳይክን የሚያህል ትልቅ ተጫዋች፣ እነሱ እሺ እድሜያቸው 30ን ተሻግሯል በይ፣ አርኖልድ በ27 ዓመቱ ሊወጣብኝ ነው ምናምን የሚለው ጉዳይና ሶስቱ በአንድ ላይ ሲሆንብሽ ዩናይትድ ቤት የሆነች ነገር ስትፈጠር ብሎ pick የሚያደርገው ነገር ይሄ ከ balloon ወጥቶ የሚሄደው ተለቆ ምናምን የምታየው ነገር አለ። እዚህ አታይም። በጣም ነው manage የሚያደርጉት።
በጣም። እና ተጫዋቾቹ በግልም ያላቸው ልምድ ደግሞ ምን ያክል እንደጠቀማቸውም የምትረዳበት
ግን ይሄ ውጤታማ መሆን የሚሰጣቸው strong mentality ሊቨርፑል ላይ ይታያል። አሁን በራሳቸው በደንብ ነው የሚተማመኑት። ማድረግ የሚገባቸውን ነገር ካወቁ እመኚኝ ሳምሪ ያረጉታል። በቃ የሚችሉ ናቸው። በጣም በጣም የሚገርም ነው፣ የሚገርም ነው። በቃ ማለት የእውነት በጣም የሚገርም ነው።
አዎ፣ በጣም የሚገርም ነው። ስለዚህ ሊቨርፑልን በዘንድሮ የውድድር ዓመት እያሳየ ከሚገኘው ብቃት አንጻር በመነሳት ከአንድ በላይ ዋንጫ ልናጨው እንችላለን የሚለው ሀሳብም አብሮ የሚነሳው ይህንን በመረዳት ነው። በኤፍኤ ካፕ እንደገና ያው የሊግ ካፕ አሁን የዋንጫ ተፋላሚ ነው። በፕሪሚየር ሊጉ መሪ ነው። እንደገና በሻምፒየንስ ሊግ
final ድረስ፣ እስከ semi final ድረስ መንገዱ ቀላል ነው።
ቀላል ነው። እንደገና ደግሞ የመጀመሪያዎቹን
ቡድኖችን ስንዘረዝር ትዝ አይልሽ?
አዎ፣ ማንም የለም። ማንም ያን ያክል ለሊቨርፑል ይከብደዋል ምናምን ብለህ የምትናገረው የለም። በዛ ላይ ደግሞ በዛው በሻምፒየንስ ሊግ ውድድርም ላይ ያሳየው form ደግሞ የሚገርም ነው። የመጨረሻውን ጨዋታ ብቻ ነው የተሸነፈው እንጂ የመጀመሪያዎቹን ሰባት ጨዋታዎች አሸንፎ ነው የቀጠለው። ስለዚህ ለሊቨርፑል ተጫዋቾችም ለአርን ስሎትም በጣም ትልቅ credit መስጠት ይገባል። በዛ ላይ ለአርን ስሎት ትልቁ ነገር ሌላ ብዬ የማስበው እኔ ፕሪሚየር ሊግ ነው። በፕሪሚየር ሊጉ የመጀመሪያ አመታቸው ነው። ከዚህ በፊት በፕሪሚየር ሊግ አልሰሩም እና ፕሪሚየር ሊግ ከሌሎቹ ሊጎች ጋራ የሚወዳደር የሚነጻጸርም አይደለም ተብሎ ይጠቀሳል። በእርግጥም ደግሞ ከባድ ነው እና በዚህ አይነት ሁኔታ ውስጥም ሆነው ይህንን ብቃት ማሳየታቸው፣ ውጤታማ መሆናቸው በጣም የሚደነቅ ነው። ለማንኛውም ግን ሊቨርፑል ያለበት ወቅታዊ ሁኔታ የሚያስፈራም ነው።
ደጋፊ ለሆነ ሰው በሙሉ የእውነት ለመናገር የሚያኮራ፣ መመካት ስሜትን የሚፈጥር፣ በቃ በጣም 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 typical የምትይው quality ላይ ነው ያሉት። በጣም top quality ላይ ነው ያሉት። I think this is the time to enjoy በእውነት ለመናገር።
አንተ አሁን ምንድን ነው የምታስበው? ማለት ለስንት ዋንጫ?
እኔ እንደዛ በሶስት በሁሉም ላይ ከሁሉም ተፎካካሪዎች የተሻለ እድል አለው። ምንም ጥያቄ የለው። በካራባኦ ካፕ ኒውካስል ያስፈራኛል።
እሱማ እድል ስላለው ነው እኮ ይህም ጥያቄ የተነሳው አይደለ?
እድል አለው እኮ አይደለም፣ ከሁሉም የተሻለ። ቻምፒዮንስ ሊግ ስትይ ለምሳሌ አሁን ወደ 16 የገቡ ክለቦች አሉ አይደል? ወደ 16 ደግሞ ተጨማሪ የሚገቡ ክለቦች አሉ። ከነዛ ሁሉ ሊቨርፑል is my favorite ቻምፒዮንስ ሊጉን ለማሸነፍ by far የተሻለው እሱ ነው ነው። በፕሪሚየር ሊጉ ከሁሉም የተሻለ እድል ያለው ለሱ ነው። በኤፍኤ ካፕ ወደዚህ የማልመነዝርበት ምንም ምክንያት የለም። ገብቶሻል ምልሽ? በእጁ ላይ ባሉት ዋንጫ የማንሳት እድሎች ሌሎችም እዛ ውድድር ላይ ካሉት ክለቦች ጋር ሳነጻጽረው በሁሉም front ሊቨርፑል by far የተሻለው side ነው ነው እያልኩሽ ያለሁት። እድል አለው እኮ አይደለም ያልኩት፣ ከሁሉም የተሻለ እድል ያለው እሱ ነው። ይሄንን ለመመስከር አይደል ይሄን ሁሉ ጨዋታ የምናየው? ምን ብለሽ ትጠራጠሪዋለሽ? አሁን ሊቨርፑል ምኞት የለኝም ወይም ድጋፍ ምናምን አይደለም እየነገርኩሽ ያለሁት። ያየሁት ነገር ሳይ የገባኝ ነገር የፈጠረብኝን ስሜት ነው እየነገርኩሽ ያለሁት። ኤፍኤ ካፕ ላይ ከቀሩት ክለቦች ከሊቨርፑል በላይ አይ እገሌ ነው ምናምን የምትይው ካለሽ ጥሪልኝ። ቻምፒዮንስ ሊግ ላይ ካሉት ክለቦች ከሊቨርፑል በላይ፣ ቻምፒዮንስ ሊግ ውድድሩንና የውድድሩን ባህሪ ስለማልረዳ ስለማይገባኝ anything can happen። ግን prediction የምትሰጨው ሜዳ ላይ በዚህ ወቅት ከምታይባቸው የየክለቦቹ ብቃት ተነስተሽ ነው አይደል? ነው አይደል? ስለዚህ ከዛ ከሆነ በምክንያት ነው አንደኛ የወጡት በ league phase ኡ ላይ። ላስቀድመው የምችለው አይ ምለው ወይም ሌላ ምናምን የለም። ጠንካራ ቡድኖች አሉ። በጥንካሬ ስለሚሻል ነው ሊቨርፑል እንደዛ እያልኩሽ ያለሁት። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, South Africa have done